ثم أخذنا حديث ابن مسعود رضي الله عنه قال قال رسول الله صلى الله عليه وسلم: لا يحل دم امرئ مسلم إلا بإحدى ثلاث: الثيب الزاني، والنفس بالنفس، والتارك لدينه المفارق للجماعة. رواه البخاري ومسلم. طيب ما المراد بهذا الحديث؟ ከዚህ ሐዲስ የምንጠቀመው አንዱ አስሉ መሰረታዊ ነገር አንድ ሙስሊም ሐራም እንደሆነ ሙስሊም ላይ ደሙ፣ ገንዘቡ፣ ምኑ ክብሩ። طيب ከዚህ የሚወጣው ምንድነው? መች ነው ሐላል የሚሆነው ደሙ? ሶስት ነገር። አንደኛው አሰይቡ ዛኒ ምን ማለት ነው? ጀሚል አግብቶ ከዚያ ዝሙት ይሰራ፣ ነስአሉላህ العافية። ወነፍሱ ቢነፍስ ነፍስ ገድሎ ከገደለ በዛ ይገደላል። ወታሪክ ለዲኒህ المفارق للጀማዓ ዲኑን ትቶ የሙስሊሞችን ጀማዓ ፋርቆ መኖር ነው። طيب ሌላ ነፍስ የሚያስገድል ነገር ምን ተጠቀሰ? እንዲሁም ሌሎች ነገሮች መገደብ አልተፈለገበትም። አሁን ከዚህ ውጪ ያለው ነገር አያስገድልም ማለት ነው። አይ በሸሪዓ የመጣ ነገር አያስገድልም። ለምሳሌ ና መን ፈዐለ ፈዕል ቀውም ሉጥ፣ የሉጥ ህዝቦችን ተግባር የፈጸመ ሰው ና ምን ነበር የሚፈጽሙት? ምን ነበር የሚፈጽሙት? ወንድ ከወንድ መገናኘት ማለት ነው። ያ ይገደላል። እስልምና ያስቀመጠ ሁክሙ بالإጅማዕ ቀትል ሙጅማዕ ላይ። ሌላው ከሚገደለው ነገር መን ተረከ الصلاة ታሪኩ الصلاة ሰላትን የተወሰው ዑለማዎች ይገደላል ይላሉ። ካፊር ነው የሚሉትም አይሉትም፣ ሐነፊዎችም እንደሚሉት ስገድ ይባላል፣ አልሰግድም ካለ ይገደላል ይላል። ኸምር የጠጣ አራተኛው ላይ ፈቅትሉህ የሚል መጥቷል፣ ግን መንሱኽ ነው ራጅህ። ሙስሊም ቢጠጣ አይገደልም ኢላ አልሙፍሲድ፣ ምድር ላይ ሙፍሲድ ከሆነ አበላሽ፣ ይህ ሽፍታ ማለት ነው። ሽፍቶችን መንገድ የሚቆርጡትን፣ ደም ያፈሱትን፣ ድንበር ኃላፊ የሆኑትን እነዛ በሙሉ ምንድነው ኢማም ያየውን ቅጣት ይቀጣቸው። والجاسوس المسلم إذا تجسس للكفار على المسلمين جاسوس የሙስሊም ጃሱስ ለኩፋሮች የሚሰልል ከሆነ ሙስሊም መሆኑ ያ ሰው أجمع العلماء على قتل على جواز قتل الجاسوس الحربي ለካፊሮች መስላህ የሚሰልለው መግደል ይቻላል። والساحر ድግምት የሰራ ሰው ይገደላል። حد الساحر ضربة بالسيف وهكذا በሸሪዓ ከሚወጣው ከሚገደል ነገር من نكح ذات محرم መሕረም የሆነውን ሰው ያገባ ሰው መሕረሙን ያገባ መጥቷል። ነብዩ ሰለላሁ ዐለይሂ ወሰለም የላኩት የነብዩ ሰለላሁ ዐለይሂ ባንዲራ ይዞ ሲሄድ ወዴት ነው ሲባል ነብዩ ሰለላሁ ዐለይሂ ወሰለም ልከውኛል። አንድ ሰው እህቱን አግብቶ እህቱ ላይ ሰርጎ እንድገለው አዘውኛል። እህቱ ላይ ሰረገ፣ አዎ አክስቱ ላይ አው የእህቱ ልጅ ላይ ሰርጎ ካገባ ከሰረገ ምን ይሆናል? ይገደላል። አማ ዝሙት ብቻ ከፈጸመ ዝሙቱ ትልቅ የሆነ ቅጣት ይቀጣል፣ ተዕዲብ ይደረጋል፣ ተዕዚር ይደረጋል። ግን ካገባት ኒካህ ኸላስ አግብቻለሁ ብሎ ካለ ይህ ይገደላል። ذات محرم የመሳሰሉት ሸሪዓ የመጣባቸው አሉ። ሸሪዓ የመጣባቸው ይህ አላህ ሸሪዓውን ዲኑን የደነገገው لمصلحة الجمهور عام የአብዛኛዎችን ሰው መስለሃ ያረጋገጠ። ለምሳሌ ሰው እህቱን የሚያገባ ቢሆን እንዴት ነው ሰው ዘር የሚደባለቀው የሚበላሽ ብልሽት ነው። አሁን ደግሞ አንድ ሰው ሲሰርቅ የማይቀጣ ከሆነ አሁን ነፍስ አጥፍቶ ዝም የሚባል ከሆነ እንዴት ነው የሚሆነው? እንደፈለገ ነው የሚያጠፋው። ግን ነፍስ ሲያጠፋ እንደሚጠፋ ካወቀ ይጠነቀቃል። መጣላት ነው የሚጠላ፣ መደባደብ ይጠላ አይደለም መጋደል። እዛ ነው ከፊል ወንድሞች ሲነግሩ በፊት አንዳንድ ቦታ ላይ አንድ ሰው ሲገድል ነፍስ ካጠፋ ይገደል ነበር፣ ይሰቀላል። ከዛ ስንት ቀን ደሙ እየፈሰሰ ከዛ ያንን ካየም በኋላ ፈአውቆ ለቅጣት ከተገደለ በኋላ ይሰቀላል፣ ደሙ ይፈሳል። ከዛ በኋላ ወስዶ ይቀብሩታል። ግን ትምህርት ነው የተፈለገው። ሐድ ሲቆም ሰው መሃል ቃል ወለይሸድ عذابهما طائفة من المؤمنين ሲቀጣ ቅጣት ሲቆምበት ከፊት ሰው ማሳየቱ ለሌላው ትምህርት መቀጣጫ ነው። እነዛ ዝሙተኞች ሰው ፊት ለፊት ነው ትገርፋቸው።
ሰው ሁሉም ይሄን ነገር የሚያስብ ሰው በሙሉ አላህን ፈርቶ ኢማኑ ቁርአን ካልከለከለው ያቺን ፈርቶ ይጠነቀቃል። የተፈለገው ለዛ ነው። ከዛ ምን አለ? ያንን ካየን በኋላ ስንት ቀን ከጓደኞቻችን ማውራት እንፈራ ነበር አለ። ምንድነው የምንፈራው? ከጓደኛችን ከተጨቃጨቅን ምናልባት ሳላቅ ተናድጄ ብመታው ብገድለውስ እኔም እንዲህ ልሰቀል ነው ልገደል ነው ብሎ ማለት ነው። ለዛ ነው አላህ ያለው ولكم في القصاص حياة يا أولي الألباب አለ። ቂሳስ ላይ ሐያት አላቸው። አይ ቂሳስ ቢቆም እንዲህ የምታዩት ፈሳድ ብልሽት ስንቶች ያጠፋሉ፣ ያወድማሉ፣ ያበላሻሉ፣ ተጫዋውተው ይወጣሉ፣ አይያዙም፣ አይቀጡም። እዛ ግን ከሰረቁ እጃቸው የሚቆረጥ ቢሆን ኖሮ ምንድነው ማንም አይነካም። ከፊል ሌቦች እዚህ ሀገር ያስቸገሩ ሱዑዲያ ሄደው ሰረቁ። ከዛ በኋላ ሰላም እንደነሱ ሀገር መስሏቸዋል። መኪና ምናምን ሲያዩ ከዛ ሞከሩ። አንዴ ሁለተኛ ላይ ይዘው እጃቸውን ቆርጦ ላኳቸው ወደ ሀገራቸው። መጡና እንዴት ነው ሲባል ኧረ በጣም ጭካኔ አለ እዛ ሀገራቸው። የእናንተው ጭካኔ አይደለም የሰው ኪስ ስትወስዱ ስትበዘብዙ፣ ግን خلاص عبرة። ከዛ በኋላ ሁለተኛ እጁን ይዞ ይሄዳል። ሀያት ነው ያለው። ምክንያቱም አብዛኛው ሰው ሌባ ነው፣ አጥቂ ነው፣ ተጠቂ ነው። አብዛኛው ሰው ይጠቃ እኮ ሌባ አንድ ሌባ ለሀገር ይበቃል። ግን አንዱን ሌባ ሐድ ብታቆሙበት ሁሉም ሰው ሰላሙን ያገኛል። ሸሪዓ ደግሞ የመጣው የእያንዳንዱ ሰው የግል ጥቅሙን ማስከበር ሳይሆን፣ አዎ እጁ ለሱ ጥቅም ነች። طيب እጁ ማታርፍ ከሆነስ፣ አገር የምትበጠብጥ ከሆነስ፣ የምታሸብር ከሆነስ እሱ እጁን ማጣቱ አገር ሰላም ከማጣቱ ይሻላል። ይህም ትምህርት መቀጣጫ ነው። ለዛ ነው አንደኛው ላይ ምን ይሆናል? እጁ ይቆረጣል። ሁለተኛ ከሰረቀስ ምኑ የሚቆረጠው? ቀኝ እጁ አንደኛው፣ ሁለተኛው ላይ ግራ እጁ። ያኔ እንዴት ነው የሚደረገው? መስመር ማለት ነው። ከቀኝ ወደ ግራ፣ ቀኝ እጁ ግራ እግሩ። طيب አራተኛ ሶስተኛ ላይ ከሰረቀ ግራ እጁ፣ ግራ እጁ። طيب በዛም ሄዶ ቢሰርቅ በምኑ ቢሰርቅ ነው የለመደበት? በአፉ ሄዶ ብሩን ይዞት ቢወጣስ ደግሞ በተቀረው እጅም ሊሰርቅ ይችላል። ምክንያቱም የሚቆረጠው ከረስግ ነው፣ መብያ እጅ ነው የሚቆረጠው። ይይዛል፣ ይሰርቃል። ተገኝቷል ይሄ። طيب ከዛ ምን ይደረጋል? ከቆርጣ ያንድ ያለችው እግሩ ይቆረጣል። طيب አምስተኛው ላይ ሰረቀ፣ አንገቱ ይቆረጣል። አምስቱ ላይ خلاص ሙፍሲድ ሆኗል፣ ምድር ላይ አበላሽ ነው ሰው ማበላሸት። ስለዚህ ይሄ ሐድ ቢኖር ኑሮ አንድ ሰው ላይ ቢቆም ኖሮ እኮ خلاص አንተ ሰላም ሆነህ ትሄዳለህ። መምለከ አልዓረቢያ ስዑዲያ ላይ ስዑዲያ አላህ ይጠብቃትና ወንድሞች ሲነግሩን እዛ ያሉት መኪና ሳይዘጉ የሚሄዱት መኪና ሳይዘጉ ማለት ቁልፍ ሳይሆን በሩን ዝም ብሎ መለሱት። አሁን ይሄን በር መለስ ማድረግ አለ አይደል? አኺ ዝጋው በሩን፣ ምን ችግር ምን ይሁን ማን ይወስዳል? ይውሰዱት። በዛው አሮጌ መኪና ይውሰዱት። ራስን ያውቃል። አንዴ ወስደው እንኳን ነካክተው ቢያስቀምጡት ተከታትለው በአሻራ ምናምን ያመጡና 10 ዓመቱን ቢቆዩ ከዚያ በኋላ ይመጣና እጁን ይሰጣል። ያኒ ሐያት ሰው አማን ነው። በለድ አምን አማን ይህ ሐያት ሐድ የሚቆምበት ሰብአዊነት ነው ምናምን ይህ ቅልነት ነው የእናንተ ንግግር። እና ሰብአዊነት ብላችሁ የሚጨፈጭፉት እናንተ ዓለም ላይ ያለው ሰብአዊነት ያሌለበት ነው። ስንት ሀገር ነው የሚጨፈጭፉት? ስንት ሀገር ነው ቻይና ሄዱ ውስጥ የሚጨፈጨፉት ሙስሊሞች ያለ ምንም ወንጀል? ምንድን ነው የለም፣ ለነሱ አይሰራም ሰብአዊነት። ከማ ቃለ ሻዕር ቀትሉም አው እነሱ ላይ አይሰራም ማለት ነው። አንተ ሰብአዊነት የለም ግን ለነሱ አው ሁሌም ለወንጀለኛ ነው የቆሙት። በጣም ትዕቢተኛ ሌባ፣ ተንኮለኛ ካገኙ እንደምንም ከዛ ሀገር ጠልፈው ይወስዱታል ወደ ራሳቸው። አሰልጥነው አሰልጥነው ከዛ ያመጡታል ሙስሊሞች ጋር ይሄ ይፈለጋል ይላሉ። ከዛን አንድ ሙጅሪም ነበር ጀማል ብን ዑመር ይባላል። መብዑት الأمم المتحدة إلى اليمن ነበር። የኡመም المتحدة የተባበሩት መንግስታት የነሱ ተላላኪ ወደ የመን ነበር። ይህ ስልጣን ትልቅ ተሰጠ። መግሪባዊ ነው፣ አይ ሞሮካዊ። በዛ ሀገር የሚያውቁ ሰዎች ተርጀማውን ሲናገሩ ሙፍሲድ ነው አለ። ሀገሩ ላይ ያበላሸው ብልሽት ዘር ከዘር አጋጭቶ ሁለት ጎሳ አጨፋጭፎ ምናምን ብሎ በትልቅ ጁርም ወንጀል እዛ ፈረንሳይ በገዛችበት ተይዞ እስር ቤት ነበር። ከዛ እስር ቤት ሆኖ ፋይሉን ሲያነቡት ምን አይነት ብልሃት ምን አይነት ሰው ነው ይሄን ሁሉ አገር ያስጨፈጨፈው? ያኔ ይችላል ማለት ነው ይሄ ማለት ይፈለጋል ብለው ወሰዱት ወደ ፈረንሳይ። ከዛ ፈረንሳይ ለአሜሪካ ሰጠች። አሜሪካ ወስዳ አሰልጥና ወይ ተላላኪያችን ብለው መለሱት። ያኔ ከሌብነት ኃይለኛ አደገኛ ቦዘኔ ሽፍታ ምንድነው ትልቅ ባለስልጣን ይፈልጋል ሙጅሪም። እዚህ ላይ ሰብአዊነት አያስፈልግም። ጨፍጭፍ ነው ያገኘው። ስንት ሙጅሪሞች ናቸው አሁን ታሪክ ላይ ያሉት ጨፍጫፊ አውዳሚ።
ግን ለእነሱ መስላሃ ሲሆን ችግር የለም። ማጄላን ይባላል። አሁን አጋዳሚ ማጄላን የሚባል ሰው ታውቃላችሁ? አታውቁም? ምን አይነት ሰው ነው ብለው የሚስሉላችሁ? ሀገር ተሽከረከለ ዓለም ብለን ነው የምናውቀው አይደል? ግን አንደኛው ሙጅሪም ነው። ሙጅሪም በሄደበት ሀገር ሲሄድ ከራሱ ጋር ሽፍታም እንደሱ አይነት መጅሙዓ ሽፍታ ይዟል። ሙስሊሞች ሀጅ ሲሄዱ አግኝቶ የሚመለሳቸው በጀልባ ባሉበት አው ባሉበት መርከብ ስንቃቸውን ገንዘባቸውን ይቀበላቸውና ከና ጀልባቸው እሳት ይለኩስባቸው። አንድ ቦታ ላይ አይደለም፣ ዚምባብዌ ላይ ሌላ ሀገር ላይ ምናምን ጨፍጭፎ የተመለሰ ሙጅሪም ነው። ያ ኢጅራሙ ሰብአዊ የለም ብቻ ጀግና ነው የተሽከረከረ ሙጅሪም። እነዚህ አይነት ሙጅሪሞችን ገና እንድታመልካቸው ገና ድንበር እንዳታልፍባቸው ጥሩ ረምዝ ተደርጎ ይቀመጣል እንጂ እስልምና የመጣው ለሁሉም ሐቅ ነው። ለሁሉም ሐቁ ይጠበቅለታል። ለትልቁም ለትንሹም፣ ለወንዱም ለሴቱም፣ ለሰው ልጁም ለእንስሳው፣ ሁሉ ማንኛውም ሰው ድንበር ማለፍ ያለ አግባብ አይቻልም። ጉንዳን ላይ ራሱ ዝም ብለህ በእሳት ብታቃጥላት ትጠየቃለህ አላህ ፊት። ከዚህ የበለጠ ፍቅር ምን ሰብአዊነት ላይ አለ? እንስሳ እንኳን ሐቅ አለበት። አማ ሙጅሪም ሙፍሲድ የሆነውን ሰው ሸሩ ማይቆጠበው በምን እሺ ምን ታደርገዋለህ? ዝም በለው እሺ። ይሄ አሁን ሰብአዊነት ነው። የሆነ ጊዜ ሲጃጃሉ የሆነ ጣቢያ ላይ አምጥተው ሰው መገደል አለበት የለበትም? يعني ሙጅሪም የሆነ ትልቅ የሆነ ለምሳሌ ዘር የጨፈጨፈ ያጠፋ ሰው የለም። ሰው እስከሆነ طيب ሰው እስከሆነ ሰውን ይጨርስ በነፃነት። ልክ እንደዛው ቀተለ 99 ነፍሰ ወዛደ المئة መቶኛውን ጨምር ችግር የለውም ሂድ። ምን ይፈራል እስቲ? ምንድን ነው የምትሉት? በአላህ አላህን ፈርቻለሁ አትገለኝ እኮ ነው የምትለው። ከመጣ ሊገልህ ማለት ወይ ሌላ የሚፈራው ነገር የለም። ያደርጋል። አይ ተላዑብ እንጂ ተላዑብ ምን الشيطان ሲያሳ ሀበጣ የወደቀ አስተዳደር ነው፣ አመለካከት ነው። የነሱ ብልሽቱን ያን አቂዳ አድርገው ይሰጠዋል። ተጠንቀቅ።